ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጦይቢ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። እናንተ በያላችሁበት እንዴት ናችሁ? ውዶችዬ ዛሬ አዲስ ነገር በጣም ደስ በሚል ነገር መጥቻለሁኝ። በጣም ደስ ብሎኛል እኔ ማለት ነው። ለምን ያው ታውቃላችሁ በሴት ላይ የሚደርሰው ግፍ ምናምን ሁሉ ነገር ስታዩት በጣም ከባድ በጣም አስለቃሽ ነገሮች በየጊዜው እናያለን ማለት ነው። በተለይ ደግሞ በሴት እህቶቻችን ላይ አንዳንድ ወንድሞች የሚፈጥሙት ነገር በጣም ያስለቅሳል፣ በጣም ልብ ይሰብራል። So እኔ ደግሞ ዛሬ በእርግጥ ዛሬ አይደለም ያየሁት፣ በ social media ው ላይ አይቼዋለሁ። ፎዚ እንደዚህ ሞቅ ደመቅ ባለ ሰርግ እንደዚህ በቃ ደምቃ ስቃ ሳያት በጣም ደስ አለኝ፣ እውነት ለመናገር ማለት ነው። ለምን የዛኔ የፍቅር የልጆቹ አባት ውዴ የምትለው፣ ፍቅሬ የምትለው፣ ትዳሬ የምትለው ሰው ባላሰበችበት ሰዓት በማትጠረጥረው ጊዜ ከሌላ ሴት ጋር ሆኖ፣ ሁላችንም እንደምናውቀው interview ሰይፉ ላይ ቀርቦ ሲደረግ ሌላ ትዳር ውስጥ እንደገባ፣ እሷ ደግሞ ቤት ውስጥ ቁጭ ብላ በቃ እየጠበቅኩት ነበር፣ ተዛሬ ነገ ይመጣል ብዬ እየጠበቅኩት ነበረ። ኢሳምን እንደዛ አላስበውም አልጠረጥረውም ብላም ባየተናነቃት እያለቀሰች ቀርባ ስታወራ ነበር። በጣም ልቧ ተሰብሮ የፈታባትን መንገድ ስትናገር እውነት አብሮ መብላት አብሮ መጠጣት ልጅ መውለድ ትርጉም የለውም በቃ እስክትሉ ድረስ ማለት ነው። ለምን አንድ ሰው ህይወቴ ብሎ ከገባ በኋላ ሁለ ነገሩን ነው፣ አካሉን በቃ ሁለ ነገሩን ነው ለሚወደው ሰው አሳልፎ በሴት ልጅ፣ ሴት ልጅ ደግሞ በተለይ ወደድኩት ላለችው ሰው ራሷን መስዋዕትነት ትከፍላለች ማለት ነው። እዚህ ከቴም ደግሞ የሶስት ልጆቹ አባት ምንም ባልጠረጠረችው ሰዓት ሲፈታት እንኳ ልክ የሰው ልጅ ይጋባል ይፋታል። እሷ ግን ከሁሉም ከሁሉም በላይ ይጎዳኝ በስልክ አዲያ ካገባህ ወይም ደግሞ ሌላ ውስጥ ተገባህ ለምንድን በስርዓት ቁጭ ብለን መለያየትህን ወይም ደግሞ ፍችህን እንደዛ ከሆነ ሀሳብህና አላማህ ብላ ስጠይቀው ብዬ ስጠይቀው በቃ ፈትቼሻለሁ ብሎ አለኝ በስልክ። ይሄ ነገር በጣም ጎድቶኛል፣ በጣም ጎድቶኛል። የልጆች አባት እንዴት እንደዚህ ይለኛል? በስልክ ሲነግረኝ ከደረጃ ላይ እየወረድኩ ስለነበረ ወድቄያለሁ በድንጋጤ ያለችበት ሰዓት ነበር ማለት ነው። ሁላችንም የዛ ጊዜ አጀንዳ ሆኖ ሰምተናል፣ አይተናል፣ አብረናት አልቅሰናል። ብዙ ሴቶች ማለት ነው። እውነት ለመናገር በሚወዱ ሰው መከዳት ደግሞ በጣም ከባድ ነገር ነው። ቅስምን የሚሰብር ነው። ብዙ እህቶች ይጎዳሉ። አሁን አሁን ደግሞ ጀግና እህቶች እየተፈጠሩ ነው ያሉት። የሚያስለቅሱ እንጂ የሚያለቅሱ አይደለም። እሷ ደግሞ በጣም ጠንካራ ሴት ናት። የዛኔ ራሱ ህዝቡ በጣም ተጎኗ ሆኖላት ነበረ። Even እንኳ የኢሳም እህት አብራ ቀርባ እኛ ይሄንን ጉድ አናውቅም፣ አልነገረንም፣ ይችን ሴት አናውቃትም ብለው ከፎዚ ጎን እንደነበሩ ነበር። የኢሳም እናትም እህቱ ማለት ነው። የዛኔ የሰማችሁ ሰምታችኋል፣ ያያችሁ አይታችኋል። እኔ በራሴ እንደዛ ነበር ያየሁት መልካም ቤተሰቦች እንዳሉት። እሱ እንደዛ ቢያረግም እንኳ ቤተሰቦቹ ከጎንሽ ነን ብለው ደግፈዋታል፣ አጽናንተዋታል። ህዝብ ተጎኗ ቆሟል። በሰዓቱ አልቅሳለች፣ ተጎድታለች። ልጆቿን ሶስት ልጆቿን ይዛ እያሳደገች በመኖር ላይ ሳለች እንግዲህ ከስንት ዓመት በኋላ እንደዚህ ድምቅ ፍክት ብላ ስናያት እውነት ለመናገር በጣም ደስ ይላል፣ በጣም ደስ ይላል። ላላህ ምንም ነገር አይሳነውም። ፎዚ ደግሞ ሞቅ ደመቅ ሸብረቅ ያለች ቆንጅዬ ልጅ ነች። በዛ ላይ ደግሞ በሙያዋ ታታሪ ሴት ነች፣ ዲዛይነር ነች። ብዙ ስራዎቿን እንደምታዩት እያስተዋወቀች በቲክታክ ገጿም ታስተዋውቃለች። እና ዲዛይን ስራ ትችላለች። የራሷን ስራ እየሰራች ልጆቿን ማስተዳደር ህይወቷን መምራት ትችላለች ማለት ነው። ማንም ሰው ይወርቃል፣ ግን ወርቆ መቅረት የለበትም። ይደናቀፋል፣ በዛው ተደናቅፎ መቅረት የለበትም። ህይወት ይቀጥላል። እንዳሰብነው ባይሆንም እሱ እንደፈቀደልን እንኖራለን። አንዳንድ ጊዜ ይሄ ትምህርት ሊሆን ይገባል። በዚህ ህይወት ውስጥ ያላችሁ እህቶች፣ እንደዚህ አይነት ገጠመኝ የገጠማችሁ እህቶች አንገታችሁን መርፋት ወይም ደግሞ ቤታችሁን ዘግታችሁ ማልቀስ ሳይሆን ነገ ሌላ ህይወት የተሻለ ህይወት ይመጣል ብላችሁ ወደፊት ህይወታችሁን መቀጠል ነው ያለባችሁ። እውነት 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 ፎዚ መብሩክ ብያለሁ። ህይወትሽ የደመቀ ያበበ ከስተዛሬ ያለፈ ለቅሶሽን የሚያስረሳ ይሁንልሽ እላለሁኝ። ኢንሻአላህ ደግሞ ይሆናል ብዬ አስባለሁ። ለምን እሷ በትዕግስት ልጆቿን እየተንከባከበች በእርግጥ ማክሲመም 5 አመት እንደዛ አካባቢ ሆኗታል ማለት ይቻላል። ዛሬ ደግሞ ኢሳም ተራውን ያለቅሳል ማለት ነው። የዛኔ ያስለቅሷት ነበረ። አሁን ደግሞ እሱ የሚሰማው ስሜት እንኳን እንደዚች አበባ የመሰለች ሚስቱን የልጆቹን የሶስት ልጆቹን እናት ይቅርና በሰአቱ አላህ እንኳን እንደሚፈቅደው ለሁለት እንኳን ማሳደር አልፈለገም ነበረ። ለምን ብዙ ሰዎችም ጥያቄ ሲያቀርቡበት ነበረ። እሷ ትቀበል አትቀበል አላሁ አለም የምናውቀው ነገር ባይኖርም እሱ እንደዛ ሳይሆን ያለው በቃ ፈትቼሻለሁኝ ከዚህ በኋላ አብረን አንቀጥልም ብሎ ልክ እንደማያውቃት ለሱ ምንም እንዲያልሆነች አድርጎ ነበረ። ይሄ ነገር ብዙን ሰው ጎድቷል። ለምን በስነ ስርዓት የሰው ልጅ ቁጭ ብሎ ሰውን አረጋግቶ አብሮ መኖር እኮ ልጅ መውለድ ትርጉም እንዳለው ነው እኛ የምናውቀው፣ ግን ምንም ትርጉም እንደሌለው እንደዛ ሲላት ሁሉም ሰው አዝኖበት ነበር። አንድ የተማረ ሰው እንደዚህ አይሆንም፣ ለምን ቁጭ አድርጎ በስነ ስርዓት መጨረስ ያለበትን ጉዳይ አይጨርስም በሚለው ብዙ ሰው ተነጋግሮበታል።